ፋኖ አለምፀሐይ ስጦት እባላለሁ። መጀመሪያ የምኖረው በኮሎኔል ፈንታው በሚመራው ቴዎድሮስ ሻለቃ አራተኛ ቴዎድሮስ ክፍለ ጦር አራተኛ ሻለቃ ነበርኩ። አሁን ደግሞ በዞብላምባ ክፍለ ጦር አበበ ሰጠ ሻለቃ ተጠርንፌ ይገኛለሁ። እንግዲህ እዛኛው ተቋም መውጣት ያስፈለገን ኮሎኔል ፈንታው እንዲሁም ደግሞ ሌሎች በስሩ ያሉ አመራሮች ዳውንት በሚባል ቦታ ወስደውን ድርድር እንዳደረጉ ስንረዳ ከዳውንት አፈንግጠን ፀሐይ መውጫ የሚባል ቦታ ድረስ አመራሮቻችንን እንዲመጡልን በስልክ እየጠየቅን እኛ ጥለን ሻምበል አመራሮች አባሉን ይዘን ወደ ፀሐይ መውጫ አፈንግጠን እንደመጣን ይታወቃል። በዛን ሰዓት ኮሎኔልም እንድትመለሱ ግዳጅ ልካለሁ ምናምን እያለን ነበር። ግን ያን ሁሉ አልፈን ፀሐይ መውጫ የሚባል ቦታ ድረስ አፈንግጠን መተናል ማለት ነው። እንግዲህ ፀሐይ መውጫ በነበርንበት ጊዜ በጠላት ከበባ ተደርገናል። ይህ የጠላት ከበባ ጠላት አስቦበት ወይም አልሞት ያደረገው እንዳልሆነ ግልጽ ነው። ምክንያት ከኛ አመራሮች ወይም ጽናት ክፍለ ጦር ማን ነው መቅደላ ክፍለ ጦር የምትባለው ያለ አመራር ጠላት ገብቶ እስከሚወጣ ድረስ እዛው ከተማ ላይ እንደነበረ እኔ ራሱ አውቃለሁ። ምክንያት ተቆርጬ ቀርቼ እዛው ከተማ ላይ ስለነበርኩ 10 አለቃ ሙላት የሚባል ሰውዬ ከፀሐይ መውጫ ከተማ አልወጣም ነበር። ያኔ እኛ ጠላት ከበባ ሲደረግብን የእነሱ ክፍለ ጦር ያቺ መቅደላ ክፍለ ጦር የምትባለዋ እዛው ነበረች። ማን ነው ጽናት ክፍለ ጦር ይቅርታ፣ ጽናት ክፍለ ጦር እዛው ነበረች፣ አልተንቀሳቀሰችም። እነዛ ጽናት ክፍለ ጦር የሚባሉት ደግሞ እኛ ጋር ተደምረው አንድ ክፍለ ጦር ዲኮኑ ሲባሉ በጎጥ አምነው እዛው ደላንታ ሄዶ የተቀመጡ ናቸው። ስለዚህ ከበባ ጠላት አስቦበትና አልሞበት እንዳልሆነ ግልጽ ነው። ስለዚህ የድርድሩ አንድ ምሳሌ እንደሆነ እናደርጋለን ማለት ነው። እንግዲህ የአማራ ፋኖ በወሎ ከተቀላቀልነው ጊዜ ጀምሮ አይደለም ጸጉራችንን ሊላጨን አይደለም ሊያንገላታን ይቅርና ተንከባክቦ የጎደለባችሁ ምንድን ነው ምን ይሟላላችሁ እያለ ነው የያዘን። ተገደንም አይደለም ከዳውንት የወጣ ነው አፈንግጠን እንደሆነ ስለሚታወቅ እኛ ፈልገናቸው ባሉበት ቦታ ሄደናል እንጂ እነሱ እኛን አስገድደውንም አያውቁም። ወደፊትም እንደማያስገድዱ እናውቃለን። ሁሌም አንድነት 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 እያልን እንጠይቃለን። አንድነት አንድነት አትበሉ ብሎ መልሶልን ስለነበር በዛ አፈንግጠን መተን ተቀላቅለናል ማለት ነው። አንድነት አንድነት አትበሉ የተባልነው ዳውንት አካባቢ የሆነ ሙሉ ስብሰባ ተሰብስበን ነበርና ሁሌም አንድነት አንድነት እያልን እንጠይቀው ስለነበር ኮሎኔል ፈንታው አንድነት አንድነት አትበሉ፣ አንድነት እንደው አይፈጠርም፣ ምክንያት እነሱ ከትግራይ ጋር እየሰሩ ነው ብሎ ተናግሮን ስለነበረ እኛ ወተን መተናል። ወደናቸው ነው እንጂ የመጣ ነው ደግሞ እነሱ አላስገደዱንም። እኔ እንደምለው ጠላት ነው። እነሱ እንግዲህ ተልእኮ ኑሮባቸው ልከዋቸው የኛ ወገን ናቸው ብሎ አስባቸው ከሆነ ወራሪ ፋኖዎች ሊሆኑ ይችላሉ እንጂ እኛን ያፈነን እስካየሁት ድረስ መከላከያ ነው። እዛው ነበርኩ እኔ ከተማው ጋር ባልሆንም ገለባ ውስጥ ነበርኩ። እስካየሁት ድረስ መከላከያ ነው መጥቶ እዛ ከበባ ያደረገው እንጂ የፋኖ አባልን አላየሁም። እንግዲህ ለቀሪ ጓዶች መታችሁ እኛ ጋር አንድ እንሁንና ትግላችንን እናስቀጥል እላለሁኝ። ደግሞ እሱ ጋር ያሉ እነ እያሱ እነ ሳሚ ጋዜጠኛዎች ማለት ነው፣ እነሱ የሚለቁትን ፕሮፓጋንዳ ቢያቆሙልን እላለሁ። ሲቀጥል ደግሞ ኮሎኔል ፈንታው ዛሬም ነገም አንድነት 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 ስንለው ኖረናል። ዛሬ አንድ ሆነናል። ከቻለ መጥቶ እኛ ጋር ቢቀመጥ ፈጣሪ መቼም እሱን እዚህ ቢያመጣው እርግጠኛ ነኝ የአማራ ፋኖ በወሎ እንደማይገለውም አውቃለሁ። ስለዚህ መጥቶ እዚህ አንድነቱን ሰርቶ ከቻለ አመራር ሊሆን ይችላል፣ ካልቻለ ደግሞ አባልስ ቢሆን ምን ችግር አለው? እንደዛ ሆኖ መጥቶ ቢታገል የሚል ሀሳብ አለኝ።
እሺ፣ ፋኖ ፍቅሩ ሀብታ እባላለሁ። ቴዎድሮስ ክፍለ ጦር አራተኛ ሻለቃ ሶስተኛ ሻምበል ብሬን ተኳሽ ነበርኩኝ እና ከዚህ ተነስተን ወደ ዳውንት ስንሄድ ሻምበል መሪዎች ተሸክፈው ያው ስብሰባ ምናምን አለና ለአንድነት ምናምን ተብለን ክደን ነበር ዳውንትን በሀገር። ከዛ ሄደን ፈረንጅ ይመጣል ምናምን ተብለን እኛ በተስፋ የጠበቅን እንደውም መጡ ተብለን ለእጀባ ወጥተን ነበረ። የሆነ ጨጎማ የሚባል አፋፍ አለ። ከዚያ ድረስ ወጥተን ስንጠብቅ አልመጡም። ከዛ ተመልሰን ሄድን ወደ ካምፓችን። ደገም በሁለተኛው ቀን ወጣን፣ ድጋሚም አልመጡም። ከዛ ከአንድ ሰዓት በኋላ እነሱ መጡ። እኛ ወደ ካምፕ ከተመለስን በኋላ ሁሉም አባል ወደ ካምፕ ገብቷል። ከዛ እነሱ ከመጡ በኋላ እኔም አይቻቸው ነበረ። ፈረንጅ አይደለም የመጣው፣ ጥቁር ናቸው የመጡት። ከዛ መጡ፣ ስብሰባ አረጉ። እነሱ በድብቅ 4 ሰዓት ላይ እንደውም የሆነ ውስጥ ለውስጥ ማስረሻ እነ እያሱ ምናምን ሆኖ ለብቻ ተሰብስበው ነበር። ሻምበል መሪ የኛ ሻለቃ መሪዎችም የተወሰኑ ነበሩ።
ለተወሰነ ሰዓት እነሱ ቁጫ በድብቅ እነሱ ተወያይተው ጨረሱ። ከዛ ነገርየው እኛ አልጣመንም ነበረ። ተሸክፈን እኛም እነሱ ከጠዋት 12 ሰዓት ላይ ወጡ። ማንም ያያቸውም የለም፣ ማንም የለም። ወጡ 12 ሰዓት ላይ። እዛ በሁለተኛው ቀን እኛ ተሸከፍን። እንደው አንድነት አንድነት አትበሉ፣ አንድነት በቃ መቼም ቢሆን አይሆንም። ዝም ብሎ አንድነት ቀላል አይደለም። ኮሎኔል ፈንታው ሁልጊዜ ዝም ብላችሁ አንድነት አንድነት አትበሉ። እኔ እንደምጠይቁትም እሱን ጠይቋል። እሱም እኛ ጠይቀና ስንለው አንድነት አንድነት አትበሉ፣ በቃ አንድነት ቀላል አይደለም። መቼም አንድነት ይሆን አይሰራም ብሎ ራሱ ኮሎኔል ፈንታው ባፉ ተናግሮናል። ከዛ እንደውም ከፍ ያለው የሆነ አማርኛ ሲናገር በጣም ማለት ይደብራል። እዛ ያለው ነገር ያስተማሩን ጥላቻ ነገር ነው እዚህ። ከዛ እኛ ያን አልተቀበልንም። ከዛ እኛ ምጸን ላይ ማታ 5 ሰዓት ላይ ከዳውንት ወጣን። ሻለቃ መሪም አልተናገርንም። ሻምበል መሪ ምናምን ሆነ ተጠራንፈን ወጣን። ጨጉማ የሚባል ቦታ አረፍን። ጠዋት ላይ 11 ሰዓት ተኩል ላይ ምናምን ደረስን። ለሻለቃ መሪዎቹ ደውለን ኑ ቶሎ እንደዚህ እንደዚህ እኛ እንሄድ ነው ኑ ቶሎ አልናቸው። መጥተው ትመለሳላችሁ ብዙ ነገር ነበረው። አልተመለስንም። መጣን። መተን ፀሐይ መውጫ የሚባል ቦታ ገባን። ከዛ እነ ጽናት ክፍለ ጦር ነበረች። እሷን ተገና አድርገን እኛ ከፊቱ ነን ቤት ውስጥ አደርን። ከዛ እንዳደር ቤት ውስጥ ነበር ያደርነው። ጠዋት ላይ ጥላት ከቦናል። ድሽቃ ምናምን እንግዲህ እነሱ አለ መንገድ ላይ እነሱን አልፎ ከኛ መጥቶ ጥላት የከበበ ማለት ነው። ከዛ በቃ የታኮስ ምናምን ወጣን ሁላችንም። ከዛ ከወጣን በኋላ እኛ ስንታኮስ አስር አለቃ ሙላት ወደ ከተማ ገብቷል። ጥላት በሱ ፊት ለፊት ወጥቶ እሱ ግን መሀል አድርጎ ነው ሄደው። ከዛ ሴራ እንዳለ ምናምን የገባን እኛ እየታኮስ እንዴት እሱ በእኛ ፊት ወደ ጥላት ይሄዳል ነው። ከዛ ሄዱ። እኛ እንደውም የሆነ ቦታ መጥቶ ጥላት እያሰፋባችሁን አሁንም ቶሎ ውጡ አለ። የእነሱ ግን ምንም ዲሽቃም አልተነካ፣ ምንም የተኮሰ ነገር ዲሽቃውም ነቅሎ ነው የሸሸው። እነሱ የሆነ ቦታ አረፉ፣ እነሱ ቆሙ። የኛው ጦሩ ጫካ ጫካ ብሎ በቃ ወጥተናል። ከዛ ወጥተን ወዲህ ስንመጣም ዞብላምባ ክፍለ ጦር የተቀላቀል ነው። ስንመጣም እኛ ደውለን ተቀበሉን ብለን እንደውም መኪና ተልኮልን የተቀበሉ እንጂ ማንንም ተኩሶ ማንንም ያሳደደው ሰውም የለም። እንደውም ኩረታ ድረስ መኪና ልከውልን ነው የተቀበሉ። ከዛ ቁስለኛ ተረሽኖብናል እንዲህ አድርጎናል የሚባለው ነገር ውሸት ነው። ቁስለኛ አሉ የታከሙ ማየት ይቻላል። ተኩስ ተፈጥሮ የሚባለው ነገር ውሸት ነው፣ የለም። ትጥቅ አውርደዋል የሚባለው ነገር ውሸት ነው። ይኸው ሁሉም መሳሪያ ሁሉም ታጥቆ ነው ያለው። ግን ዝም በዛ ሆነው ወንድሞቻችን ለማስበላት አሁንም የቀሩትን እንደዚሁ ትጥቅ አስወርደዋቸዋል፣ ጸጉራቸውን በደረቁ ላይ ተዋቸዋል እያሉ እያስፈራሯቸው ነው። የተደረገው ነገር በዛ አካባቢ አይደለም። ጥሩ ነገር የተደረገው በሬ ታርዶልን በእንክብካቤ ሁሉም የተቀበለው ጫማ ምንም ልብስም የለም ነበር፣ ጥለን ነበር የመጣ ነው። እሱ ሁሉ ተገዝቶን ተሟልቶልን ያለ ነው። እዚህ እኔ ጓደኞቼ የማስተላልፈው ነገር ዞሮ እኛን ከእኛም አልፎ ሁለተኛ አፈናም ተደርጎባቸዋል። ከዚህ በኋላ በሶስተኛው ያው ሙሉ ዙሮ መሳሪያ ሁሉም ታጥቆ ነው ያለው። ግን ዝም በዛ ሆነው ወንድሞቻችን ለማስበላት አሁንም የቀሩትን እንደዚሁ ትጥቅ አስወርደዋቸዋል፣ ጸጉራቸውን በደረቁ ላይ ተዋቸዋል እያሉ እያስፈራሯቸው ነው። የተደረገው ነገር በዛ አካባቢ አይደለም። ጥሩ ነገር የተደረገው በሬ ታርዶልን በእንክብካቤ ሁሉም የተቀበለው ጫማ ምንም ልብስም የለም ነበር፣ ጥለን ነበር የመጣ ነው። እሱ ሁሉ ተገዝቶን ተሟልቶልን ያለ ነው። እዚህ እኔ ጓደኞቼ የማስተላልፈው ነገር ዞሮ እኛን ከእኛም አልፎ ሁለተኛ አፈናም ተደርጎባቸዋል። ከዚህ በኋላ በሶስተኛው ያው ሙሉ ዙሮ ማለቅ ነው ያለባቸው። ሳያስጨርሷቸው እንደኛ መጥተው ወደዚህ እኛ ጋር ቢቀላቀሉ።
ስሜ ፋኖ ታደሰ ምስጋና እባላለሁ። አራተኛ ሻለቃ ቴዎድሮስ ክፍለ ጦር። በመጀመሪያ እዚህ ገና ስንነሳ በሬስ ምናምን ነበረና ስልጠናም ጀምረን እየሰለጠን እንዲያለ ፈንታው ማቤ ስብሰባ፣ ኮሎኔል ፈንታው ማቤ ስብሰባ ሻምበል መሪ በላይ ስብሰባ አርጉ ምናምን ተባልን። እኔም የሶስተኛ ሻምበል መሪ ነኝ። ስብሰባ ተሰብስበን እንዲያለ እዚህ ላይ ስብሰባ ተሰብስበና እንደዚህ እንደዚህ ነው፣ ውጭ ሀገር የዓለም መንግስት ልኳቸው እነዚያን ነው ለውይይት ነው የምንሄደው ለስምምነት ምናምን አለን። እዚያ ሻለቃ በረከት ያለው አለ፣ ዘመቻ በረከት ተፈሪ አለ። እሱ እንዴት ነው አንድነቱን እዚህ ሳንጨርስ እንዴት ነው ወደ ላይ ሀገር የምንሄደው? አንድነቱን እዚህ መጥተውልን ሳለ አንድነቱን ጨርሰን እንሂድ ምናምን ብለው ነገሯቸው። አንድነቱን እንደርስበታለን፣ ችግር የለውም እንስማማለን ብለው ወሰዱን። ቶሎ ነው ደርሰን የምንመጣው ተብለን ሀርና ወደ ላይ ሀገር ማለት ነው። እዚያ ወደ ኋላ ሀገር እንዲሀርና አሁን ይመጣሉ ስንባል ነገ ይመጣሉ ስንባል እሺ ወይ እስከሚመጡ ግዳጅ እንስራ ሲባል በቃ ግዳጅም የለ ምንም የለ፣ ዝም ብለን እየበላን እየጠጣን ቁጭ ነው። እዚያ ደግሞ እዚህ የተደወ ሲንነገር ምንም ስንል ደግሞ የእስክንድር ሚኒሻ ምናምን እየተባልን ደግሞ እዚያ ብዙ ነገር ሲባል ሲባል እነዚያንም ደግሞ የመጡት ነገር ደግሞ እኛ አላየናቸውም፣ ለአባሉም አላሳዩንም።
እንቀበላለን ብለን በጊዜ አሰልፈው አወጡና ሀዲያውን ከተማ ተሰልፈን እናጅባለን ምናምን ተብሎ እንዲሁም ዲሽቃ ሁሉ ራሱ በፓትሮል ምናምን ይሁን ተባለ። ደግሞ አረ ድሮን ይመታ ምናምን ተባለ። ድሮን የለም ተከልክሏን ታግዷ ምናምን ድረስ ተብለናል። ከዛ ሄደን ስንጠብቅ ስንጠብቅ ቀርተዋን አልመጡም። መኪና ጎማው ፈንዲቷ ምናምን ተባልን። ግን እዚያ ተመልሱ ተባልነ፣ ተመለስነ። ወዲያው ማታ ግን በጨለማ አስገብተው እኛ እንግዲህ ምንም አልሰማንም። ተወያይተው ምናምን ተባለ። ደግሞ ጧት ሰራዊቱ ለማየት ጧት በቃ እንዲሁም በጧት ብለናል። ተነስተን ብንሄድ ደግሞ በጧት የለም። 10 ሰዓት ይሆን ሌሊት ሂደዋን ተባልነ። እንደዚህ ሆኖ ሂደዋን ስንባል እሺ ምናምን ብለነ 2 ቀን እንዲሁም በቃ ሩጫ ምናምን ስልጠና ጀመርነ። በረከት ተፈሪ ያለው ሲያሰለጥነን ከረመና በቃ እንግዲህ ወዲያ የመጣው ሚንጣ ተታኩሰንም ቢሆን እዚህ መውጣት አለብን ይሄ ሀገር ምናምን ብለነ ሻለቃ ምክትልም ሻለቃውም አዛዥ ሀዚያው አስቀምጠነ እኛ ሻምበል መሪዎቹ ተማክረነ አሰልፈን ወጥተናል። ሰራዊቱም እንሂድ እንሂድ በቃ አንድነት ከሌለ እንደዚህ ሚኒሻ እየተባልን መቀመጥ የለብንም በማለት ከዚያ ተነስተን ሌሊት ከተማውን ራሱ በቃ ሌላው ሻለቃም ሆነ ምንም እንዳይሰሙን ብለን ከተማውን ቁርጥ አድርገን ነው በከተማው ሳንሄድ በከተማው ሰው ሆነ የሚያድሩት ብዙ አመራር ይመጧሉ፣ ጎንደርም ጎጃምም ይመጧሉ መሰለኝና እነሱም ሳላሉ አጉል ጠብ ይነሳን ወዴት ተዳዳችሁት ብለን አምንታኮስ ቀስ ብለን ሾልከን እንሂድ ብለን ሹልክ ብለን መጣና ጧት ሲነጋ ለሻለቃ መሪዎቻችን ደዋወልን። ምቶለኛ እንዲህ እንዲህ ነው እየተባልን ሚኒሻ እየተባልን መባል ሀሱ መቀመጥ አንፈልግም። ሄደነ በዛ በወልዲያ እንደዚህ ሚኒሻ ሲሉን የከረሙትን ስማችንን ማደስ እንችላለን። ከተማ ሄደን አንዲት ስራ እንሰራለን። ስማችንን እንደዚህ ሚኒሻ ተብለን አንቀርም፣ ስማችንን እናሳድሳለን ብለን ተነስተን በመምጣታችን እዚያ ተነስተን እንደመጣነ ሻለቃ መሪዎቻችን መጡም ጠርንፈውን እንደገና ይዘው መጡ። ፀሐይ መውጫ እንዲያረፍነ አንድ ቀን አደርነ እንደገና ዋልንና እዚያ ግማሹ እንሂድ በእግራችን ማለት ጀመረ፣ ግማሹ ደግሞ በመኪናው እንሂድ ምናምን እያለ የኛው ስንፈትነትም አለ። እዚያ በእግራችን ሳንነሳ እዚያው ጫማችንንም ሳንለብስ ይሄርናለ። በቃ ተነስተን እንሂድ ወደ መርጡና እንሂድ አንድነታችንን እንስማማ ዞብላምቦ ያሉና እነሱ ጋር እነሱ በጎን ሆነን እንዋጋለን ምናምን እያልን ነው የመጣ ነው። በዋርካው ምሬ ወዳጆ እንመራለን ብለን ከዚያ ተነስተን መጣና አባሉ ሁሉም እንደዚሁ ብሎ ስምምነቱን አብጅተን ነው የመጣ ነው። ተነስተን እንደዚያ እያልን ማደራችን ነው ወዲያው እቃችንን ሁላ ራሱ ጠርንፈን በቃ ፎጣ ምናምናችንን ጠርንፈን በሽርጥ ነው ተኝተን የነበር ነው። እንሄዳለን በማለታችን እንግዲህ መረጃው ሀኛው ሀፋኖ አባል ደርሷችሁ ምን ይሁን መከላከያ ዙሪያውን ዲሽቃ ከኋላ እያለ መካናይዝ ከኋላ እያለ ሀኛ አልፈው ሀፊት እኛን አፍነውናል። ይሄ ሁላ የተሰረጉም በሴራ ነው። የታፈንበት ምክንያት አራተኛ ሻለቃ ቴዎድሮስ ክፍለ ጦሩን ለማሳፈን የሰሩት ሴራ ውስጥ አለ። ሀዚያው ስሙንም ባላውቀው ውስጥ ሴራ ኑሮ ነው እንደዚህ የደረሰብን። አንዲት ሴት ጀግና እህታችንን አተናን፣ ሁለት ወንዶች ጀግናዎቻችንን አተናን። ሀያውም ደግሞ የቆሰሉ አሉ መጥተው እየታከሙ ነው። በዞብላምባም በአለቃ ምሬ ወዳጆ እያሳከሙልን በድርጅት እየታከሙ ነው ያሉትኝ። ምንም አልሆኑም። ጸጉራችሁን ተላጭተዋን እንባላለን። ጸጉራችን ሁሉም እየታየ ነው፣ በቀረጻ የሚታይ ነገር ነው። ምንም የሆነበት ነገር የለም። በፍቅር መጥተው ተቀብለውና ከዚህ ደረጃ ደርሰውና እኛ ነገም ዛሬም አንድነቱን እንፈልገዋለን። እናያም አሁን 20 የቀሩት ጓደኞቻችን ይንጡ በስልክ እንደዋውላለን፣ እንነግራለን። እኛም መጥተው አንድ ላይ ሆነን ብንታገል ነው የምለው። ጨርሻለሁ።
ስሜ ሀጎስ ምረቱ እባላለሁ። ዞሮ ዞሮ እስካሁን የምኖረው ያው አራተኛ ሻለቃ ወሎ እዝ ነበር የምንታገለውም እየታገልንም ያለውም ያው እስካሁን ድረስ እንግዲህ እየታገልን ነበር፣ እየታገልን አሁንም እየታገልን ነው። ግን አሁን ሁሉም ቁስለኛም እንደዚህ ሆኗንም የተባለው ነገር ሁሉ ነገር ውሸት ነው። ያው በሰዓቱ ባለመግባባት ሁሉ ነገር ተፈጠረ። ግን ያንን ባለመግባባት ሁሉም ተግባብተና ያው ወንድሞቻችን ጋር ለመነጋገር ነው እንጂ እንደዚህ ተኩስ ተፈጥሯል፣ እንደዚህ ተገድሏል፣ እንደዚህ ቁስለኛ የሚለው ነገር ደግሞ ውሸት ነው። ቁስለኞቹም ደግሞ አምጥተናቸዋል። በባጃጅም ኩረታም ሁሉም እነሱም አምጥተዋቸው በኩረታ ድረስ መጡ። እዚህ ሆኖ እየታከሙ ነው። ስለዚህ ሌላው ባለመግባባት በተፈጠረው ችግር ይሄው ሆኗል።
ይሄ እያሉ ማለት ነው። ይህን ነገር ህዝቡ አዎ እውነት ነው ማውገዝ አለበት፣ መደራደር የለበትም። ወደ አንድነት መምጣት አለበት። ይሄ ሰውዬ ወደ አንድነት ይምጣ። እሱ ብቻ ሳይሆንም ሌሎችም አሉ። በቃ በአማራ ክልል ያሉ አማራ ክልል ሙሉ ያሉ ፋኖች እከሌ እኮ እንዲህ ነው እከሌ እንዲህ ነው እያሉ ስም ከማጥፋት ይልቅ አንድ ቢሆኑ ወንድሞቻቸው ጋር ነው።